እንዲሆን ትፈልጊ ነበር። ይችን
ተሳካላት በቃ።
እውነት አይደለም፣ አሳዝኖኝ ነው። ከብዙ ሰው ጋር የነበረ አይደል?
ምንድን ነው የሰራችሁት ስራ?
ሽያጭ ላይ ነበር የምንሰራው።
ሽያጭ Cosmetics product ኦችን sales እናደርግ ነበር።
ጎበዝ ሻጭ ናት ባይገርምሽ።
ታስታውቃለች።
በጣም በጣም።
ንግግሯ ራሷ እሳት የላሰች ናት።
እኔ ራሱ እዛ ሆኜ ገዛት ነበር። እና
የኔ እናት በቃ no አልሰጥም፣ ልጄ የአባቷን ጠረን አታ የእናቷንም ጠረን ደግሞ ማጣት የለባትም ብላ ለብቻዋን ያሳደገችኝ ማለት ነው። ይህንን risk ወስዳ ከዛ ደግሞ በጣም በራስ መተማመን አላት። እኔም በራሴ እንድተማመን አድርጋኛለች።
ታላቂ አለ፣ ያው ተከፋፈሉን ንብረት ሲካፈሉ ልጅም እና እኔ እሱ ጋር ስለነበርኩኝ ለእኔ ጀግናዬ እሱ ነው። ለእኔ ብሎ almost 9 አመት ትዳር ሳይዝ ምን ሳይ ልክ ስምንተኛ ክፍል ስገባ ነው ያስፈቀደኝ። ሁለተኛው relationship ላይ ለምሳሌ እኔና እሷ ብንኮራረፍ እኔም ቤቴ እሷም ቤቷ ናት። እዚህ ግን ትፋጠጫለሽ፣ የለም ዞር የለም ትታያለሽ።
ከችግሩ ጋር
እና ከዛ መሸነፍን፣ መቻቻልን፣ ትከሻሽን ሰፊ ማድረግ ሁሉም ነገር ያልፋል። ራሱ mold ኡ ቅርጹን እስኪይዝ ድረስ ነው። ከዛ በኋላ እኮ በቃ ይሽከረከራል።
ተመልካቾቼ አሁንም ተመልሼ መጥቻለሁ። ቆይታዬን ገና አልጨረስኩም። የሁለተኛ እንግዶቼ ላይ ነው የምገኘው። እንግዲህ ሁለተኛ እንግዳ አድርጌ ለእናንተ መጋብዝላችሁ ጥንዶች ናቸው። Social media ውን ለበጎ ከተጠቀሙ ጥንዶች መካከል፣ ወጣቶች መካከል ነው ያመጣሁላቸው። እነማን ናቸው? እኔ ሳልነግራችሁ ብታያችሁ አይሻልም? እንደ ለመድኩት ኖር ብዬ ልቀበላችሁ። እናንተ በጭብጨባ፣ እዚህ ያላችሁትን በጭብጨባ፣ እናንተ ኖር ብላችሁ ኖር ብያለሁ። እንግዶቼ ኑልኝ እስኪ ኖር የሚላት ሰላም ብያለሁ። እንኳን ደህና መጣችሁ። ስታምሩ እንዴት ናችሁ? ሰላም ነው? እንኳን ደህና መጣችሁ። ናስቲ ጌታ ናልኝ። ሰላም ነው? እንኳን ደህና መጣችሁ። ሰላም ነው?
አለን።
ቁጭ በሉልኝ በሉ። ቤት ለእምቦሳ አላላችሁኝም?
ቤት ለምቦሳ።
እምቦሳ ሰሩ ውሃ ተጋበዙልኝ።
እሺ።
እንኳን ደህና መጣችሁ።
እንዴት ነሽ? እንኳን ደህና ቆየሽን።
ትዳር እንዴት ነው?
ቆንጆ ነው በጣም፣ እግዚአብሔር ይመስገን።
ደስ ይላል አይደል?
አዎ።
ምን ያህል ጊዜ ሆናችሁ?
ወይ አንድ 2 አመት።
የምርህን ነው?
በትዳር አዎ።
በትዳር wow። በፍቅርስ?
ብዙ ነው።
እኮ ምን ያህል ጊዜ?
ከዘጠነኛ ክፍል ጀምሮ ያው ትውውቅ ነበረን፣ አንድ ላይ ነበረን።
እኮ ከዘጠነኛ ክፍል ጀምሮ በፍቅር ወይስ በጓደኝነት?
በጓደኝነት።
በጓደኝነት። እሰይ፣ እኔ አሁን እኔ ብቻ ይመስለኝ ነበር። እኔ ብቻ ስል እኔ ስለኖርኩበት ማለት ነው። እኔም ከ high school ጀምሬ ነው አብሬው ከባለቤቴ ጋር የነበርኩት ምናምንና አሁን የልጆች አባት የሆነ ማለት ነው። ስለዚህ አሁን እንደዚህ ስሰማ የራሴን ታሪክ መልሼ መስማት ነው የሚመስለኝና በጣም ነው ደስ የሚለኝ። ስለዚህ እንደ አዲስ እንተዋወቅ።
እሺ።
አይሽ አባወራ አባወራ ሲጫወት ብሎ ነው የጀመረው። እሺ።
ሚኪያስ እባላለሁ፣ የዳኑ ውድ ባለቤት።
ውድ አድርጎታል። እሺ።
ዳናዊት ገብረ ኪዳን እባላለሁ። የሚኪያስ ባለቤት ነኝ።
ውድ አትጨምሪበትም መቼም።
ውድ
ከውድም ውድ ነው እንጂ።
ውድ ባለቤት።
ይሄ ሞራል ያስፈልጓል። እሺ። ስለዚህ በጣም አሪፍ ዳኑዬ፣ ሚኪያስ፣ አብራችሁኝ ልምዳችሁ ልትነግሩኝ፣ የፍቅር ህይወታችሁ ልትነግሩ ልታጋሩኝ ስለመጣችሁ ከልቤ ነው የማመሰግነው። እንደ ትዕግስትም እንደ አባይ ቲቪም እንደ ሰከላ talk show ማለት ነው። ስለዚህ አሁን ወደ ኋላ እንመለስ ማለት ነው። ወደ high school ዘጠነኛ ክፍል የተገናኛችሁበት እስቲ ወደዛ ውሰዱኝ።
ያው ዘጠነኛ ክፍል አብረን መማር ጀመርን እንጂ almost ሰፈራችንም አንድ ስለነበረ ከልጅነታችን ጀምሮ እንተዋወቃል። እንደውም ጩጬ እያለ ቦይ ስትዘል ነበር ማቀት ትለኛለች እሷ። እና
ማለት
እኔ አላስታውሰውም እንግዲህ የሆነ square ቁምጣ አድርገ ሁሌ ስትዘል ነው ማያ አለችኝ። ወዴት እንደምዘል ምን
አይደለም፣ እኔ ከእነሱ ሰፈር ወደዛ ስፖርት ሰራ ነበር፣ አይኪዶ ሰራ ነበር።
እሺ።
ከእነሱ ቤት እንደዚህ ጀርባ ነገር ነው። So እኛ ስፖርት የምንጀምረው 10 ሰዓት 11 ሰዓት አካባቢ ነው ከትምህርት ቤት መልስ ማለት ነው። ስለዚህ እሱ ደግሞ ተጫውቶ ምናምን ወደ ቤቱ የሚመለስበት ሰዓት ይመስለኛል። ስለዚህ እነሱ ጋር እንደዚህ ቦይ ነገር አለ ዝልል ብሎ ወደ ቤቱ ሲገባና እኔ ወደ ስፖርት ቤት የሚሄድበት ሰዓት ይገጣጠም ነበር ማለት ነውና የዛኔ አይቼሃለሁ ምናምን ነገር ብዬ የለበሰውን ልብስ ምናምን ነግረው ነበረ።
የምርሽን ነው?
አዎ።
አንቺ ልብ ብለሽ ታየው ነበር ወይስ ስለምትገጣጠሙ ብቻ ነው?
ስለምንገጣጠም ነው። እና ደግሞ አረሳም ደግሞ እኔ ማስታወስ እችላለሁ።
ጎበዝ።
ከዛ ስነግረው እንደዛ ብዬ ኧረ እኔ በፍጹም ምናምን ነገር አለና ከዛ አጋጣሚ ቤታቸው ራሱኑ ልብስ ፎቶ ላይ አየሁት።
አዎ ጎበዝ ናት በጣም። እኔ ረስቼዋለሁ ጭራሽ ልብሱን ራሱ።
ይሄ አይደል እንዴ ያልኩ፣ እኔ ቁምጣ square square ብዬ ነግሬው ነበረ ከነ አለባበሱ ማለት ነው። ይሄ አይደል እንዴ ነው የምልህ ታዲያ ምናምን ብዬ ነገርኩት።
እኔ እንደውም ወስደሽ እንትኑን ሁሉ የምታሳይ የዘለልክበት ቱቦ ሁሉ
ስንት መሰናክል
ተሰርቷላ መንገድ።
Wow!
እንጂ እንደዛ ነበረ።
በጣም አሪፍ። ስለዚህ ያ የልጅነታችሁ አንድ ሰፈርም ስለሆናችሁ ጭምር ነው። ስለዚህ ይሄ የልጅነት አብሮ ማደግን ወደ ፍቅር መቼ ተቀየረ? ጥያቄው እስከ ማን መጣ? እንዴት ተጀመረ የሚለው ነገር ደግሞ እኔ
እሱን እሷ ብታወራ አሪፍ ነው።
እሺ፣ እስካሁን እኮ እሷ ነች ያወራችው።
አስቸጋሪ ስለነበረ ነው እንደዚህ የሚለው።
ለምን ማለት?
እንትን ከዘጠነኛ ክፍል ጀምሮ አንድ ክፍል ነበረን። 9ና 10 አንድ ላይ ተማርነው። ከዛ በዛ ሰዓት እሱ የሆነ ተግባቢ ልጅ ነበረ። የሆነ class ውስጥ ከሁሉም ሰው ጋር ሰላማዊ የሆነ ሰው አለ አይደለ? እንደዚህ ሴቶችን በጣም ይቀርቡታል። እንዴት ነው የሆነ ነገር ሲፈጠርባቸው የሚያዋሩት አይነት እንደዚህ አይነት ገጥሞሽ ያውቃል?
እሺ፣ አዎ። Sociable የሆነ ሰው ከሁሉም ጋር የሚግባባ።
ትንሽ ተካበደ እንጂ እሺ።
ተካበደ።
እኔ ከነስ አድርጌ ነው እንደው ምንም አላካበድኩም። ከዛ እንደዚህ አይነት ልጅ ነበር። ከኔ ጋርም ጥሩ እንትን ነበረው። ብዙም እኔ ከሌሎቹ ልጆች ጋር ምናምን እንደሱ እንደዚህ attachment ምናምን አልነበረኝም። ከእሱ ጋር ግን በደንብ እናወራ ነበረ። ያወራኛል ምናምን፣ እኔ ግጥም ምናምን ጽፋለሁ የዛን ሰዓት፣ ከዛ ያዳምጠኛል ግጥሜን። እንደዚህ አይነት ነበረ ግንኙነታችን ማለት ነው። ከዛ እሱ ያው በዛ ሰዓት ከሁሉም ሰው ጋር ይሄ እንደዚህ ጥሩ ስለሆነ ግንኙነቱ ይሄ የፍቅር ግንኙነት ምናምን የሚለውን ነገር የሚያስበው አይመስለኝም። እኔ ግን ደስ ይለኝ ነበረ በዛን ሰዓት። ከዛ 10ኛ ክፍልም እንደዛው ሆንን። ከዛ በመሀል ተጣላን ነገር ደግሞ ተዘጋጋን።
በምን?
እንደዚሁ በቃ አስቸጋሪ ነው እሱ።
ያው understand አላረጋትም ይሆናል እንግዲህ አይደል? ያኔ አልረዳት ይሆናል። እዛ ሁሉንም እንደ እህት እንደ ወንድም ሲሆን ቀረቤታ እንድቀንስላት ትፈልጋለች መሰለኝ።
ከሁሉም ጋር
እንዴት ብቻ ነው።
የመጀመሪያ እንግዶች እኔን ረስቶ ብቻቸው ማውራት የጀመሩ። እሺ ንገረኝ።
ከዛ በቃ ደበረኝ የዛኔ እኔ ደግሞ።
ማለት ነው ይሄ ከሌሎቹ ጋር ያለው ነገር ሲበዛ ወይ አንቺ ጋር ያለው ነገር ሲቀንስ አንቺ ደግሞ ደበረሽ።
አዎ።
ወይ በግልጽ ስሜትሽንም አልነገርሽውም።
አዎ፣ እንዴ አርፌ ትምህርቴን ብማር ይሻለኛል ምናምን ነገር ብለን በቃ ተጣላን፣ ተዘጋጋን ምናምን። ከዛ ድጋሚ ከክረምት አልፎ ምናምን 11ኛ ክፍል ደግሞ ስንገናኝ እሱ ደግሞ ከሁሉም ሰው ጋር በተራው ተጣልቶ ብቻውን ሲወጣ ሲገባ ምናምን አየሁት።
ምን አጣላችሁ እስኪ አንተ እንድታወራ?
አይ አይደለም፣ ያው ልጅነት አይደል ያኔ አለመግባባት ምናምን ይፈጠራል እና እንዳለ ከጀማው ጋር አልተግባባንም ነበረ። ስለዚህ 11 ላይ ደግሞ ሌላ ማንነት ይዤ ነው የመጣሁት።
መብሰል ወይስ?
በቃ እንደዛ ነገር ትንሽ እና ወጣ አልኩኝ። የነበረውን routine የሆነ ነገር ቀየርኩኝ። አብረን አንውልም። Class ገባለሁ፣ ከዛ ወደ ቤት ነው የምሄደው ምንም ብለው። ስለዚህ በዛ time ያለችው እሷ ነበረች። ተገናኘን።
አሳዘነኝ እንደዛ ሲሆን ብቻውን ሳየው።
አይ ማሳዘንም ሳይሆን መጀመሪያ ብቻውን እንዲሆን ትፈልጊ ነበር። እቺን አጋጣሚ
ተሳካላት በቃ።
እውነት አይደለም፣ አሳዘነኝ ነው። ከብዙ ሰው ጋር የነበረ ልጅ ድንገት ብቻውን ሲወጣ ሲገባ ምናምን ሳየው ውይ በቃ አልኩና አዋራሁት። ከዛ መነጋገር ምናምን ጀመርን። ትንሽ ይሄ የፍቅር ግንኙነት የሚባለው ትንሽ ብዙም አይደለም፣ በትንሹ እንደዚህ እናወራለን። ይሄ attachment ኣችን ትንሽ ከፍ አለ ማለት ነው። ከዛ 11ም እንደዛ አለቀ። ከዛ 12ኛ ክፍል ደግሞ እሱ እንደተመለሰበት ባህሪው ይሄ
ህዝባዊነቱ።
ኧረ እባክህ፣ ኧረ እባክሽን እባክሽን። እሺ።
Roast ነው ያደረኩት ዛሬ።
ስንወጣ እናወራለን።
እሺ።
ከዛ ሲመለስበት እንዲቹ ሲያቃጥለኝ ምናምን በቃ አለቀ 12ኛ ክፍል።
እንደዚሁ እንደተቃጠልሽ።
አዎ። ከዛ ዩኒቨርሲቲ ነው አዲስ አበባ ዩኒቨርሲቲ ደረሰኝ፣ እሱ ሀረማያ ዩኒቨርሲቲ ደረሰ።
አቤት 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 አቤት።
ያኔ ትንሽ gap ተፈጠረ።
አዎ፣ gap ተፈጠረ።
አንተ ቆይ ወደ ፍቅር ውስጥ ገብተህ ነበር ወይ ስሜቷን ታውቀው ነበር? የፍቅር ስሜቷን ታውቀው ነበር ወይስ ምንድን ነው? እንዴት ተረድታት ነበረ ዳኒ?
አዎ፣ ግን ያኔ ምን አለ መሰለሽ ወጣትነት አይደል የልጅነት ስለሆነ future አታስቢ። በቃ ያቺ እኮ ልጅነት አልኩኝ
ወጣትነትም አይደለም ህፃንነት ነው የሚባለው እሱ። ወጣት አሁን ነው።
ወጣት አሁን ጎበዝ።
ኧረ ታዲያ እንዴት ነው ነገሩ?
አሁን ነው።
ወይ እዛ ጋር ተቀመጭ
እንቀየር እንዴ?
በእኔ side አይደለሽም እንዴ? እና ያው ልጅነት ስለነበረ future አታስቢም እና ደግሞ ያው ጥያቄው የተለመደ ነው። አሁን እሷ ብቻ አይደለችም ምናምን ነገር። አዎ ያው ልጅነት አይደል ሁሉም relationship ምናምን የሚጀምርበት time ስለሆነ 12 11 ምንም አይመስልሽም፣ ከቁም ነገር አትቆጥሪውም። Enjoy አድርጎ እንደማለፍ ምናምን ነው የሚመስልሽ እና የሚቆጨኝም time ያ ነው በጣም የማዝንበት።
ለምን?
I wish አሁን ላይ ሆኜ ይሄኛው ማንነት የሆነው ቢሆን ከዛ ጊዜ ጀምሮ በጣም ፍቅር እየሰጠኋት እየተንከባከብኳት አብረን እንሆን ነበር። ግን ብዙ time አስከፋት ነበር። ስትፈልገኝ አታገኘኝም።
ከጓደኞቼ ጋር ነኝ ልላት እችላለሁ። ቤትም ሆኜ ላላገኛት እችላለሁ። ተረዳሽኝ? ሙሉ አብዛኛው ከሷ pressure ስለነበረ ወደ እኔ፣ እኔ ደግሞ እንትን እለው ነበር። ይሄ አጉል መፈለግ ምናምን ይመስልሽና እንትን ትያለሽ እና እንደዛ ነበር ያኔ። ልክ ካምፓስ ስንገባ ደግሞ distance ም አለ፣ መደዋወል የሆነ መጀመሪያ ላይ ነበር። ከዛ እያቆምን መጣን።
ሁለታችሁም አቆማችሁ?
እሷም እግር ብላ አለችኝ። በቃ ተለያየን እንግዲህ። ከዛ አናወራ almost 2 አመት 3 አመት አላወራንም ጭራሽ።
አላወራንም።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
Training ነበረን። ይሄ የመስከረም ሊገባ ሲል፣ አዲስ አመት ሊገባ ሲል መሀል ላይ የጳጉሜ 3 training ነበረ። ይሄ የሰዎችን ይቅርታ ማለት፣ forgive ለማድረግ የማመስገኛ ጊዜ ምናምን እንደዚህ አይነት በድርጅቱ ነበረን እና እሱን ጊዜ ላይ እየተቀየምኩ እሱንም አሁን ተቀይሜው ነበር። በነዛ ጊዜያቶች ውስጥ በጣም አስቀይሞኝ ነበረ። ሌሎችም ጓደኞቼ ያስከፉኝ ምናምን አረኩኝና በቃ ይሄ like እዚች ጋር ይብቃና next አዲሷን አመቴን በአዲስ መንፈስ ልጀምር፣ እስካሁን እንደዚህ እንትና እንደዚህ አድርጎኝ እንደዚህ አስቀይሞኝ ምናምን ከማለት በቃ ብዬ በቃ ለሁሉም ሰው የይቅርታ ደብዳቤ ላኩኝ ማለት ነው።
ደብዳቤው እንደዚህ እንደዚህ አድርጋችሁኛል ወይ ያደረጉሽንም ጨምሮ ነው ወይስ ይቅርታ ብቻ ነው?
አይደለም፣ በቃ እኔ ራሴ ስለተቀየምኳችሁ እስከ ዛሬ ድረስ ቂም ይዤ ስለነበረ እንደዚህ ስላደረኩኝ ይቅርታ አድርጉልኝ ነው እንጂ እንደዛ ብዬ ለእሱም ላኩለት።
እሷ ያው በአዲስ መንፈስ ልትጀምር ነበር። ማን ይሰማታል? ማን ይሰማታል? ተገኝቶ ነው።
አዲስ መንፈስ ሆኖ መጣ።
ሌላ። ከዛ በቃ እኔ በየቀኑ ማታ ማታ መደወል ጀመርኩ ምናምን ነገር በደንብ አወራን። ከዛ እሷ የምትሰራው ስራ ላይ join እንዳረጋት ጠራች። ከዛ ምንም አንዴም ሁለቴም አላሰብኩም መጣሁኝ እዚህ። ከዛ family ጋር አረፍኩኝ። አብረን መስራት ጀመርን።
ምንድን ነው የሰራችሁት ስራ?
ሽያጭ ላይ ነበር የምንሰራው።
ሽያጭ Cosmetics product ኦችን sales እናደርግ ነበር።
ጎበዝ ሻጭ ናት ባይገርምሽ።
ታስታውቃለች።
በጣም በጣም።
ንግግሯ ራሷ እሳት የላሰች ናት።
እኔ ራሱ እዛ ሆኜ ገዛት ነበር። እና
አንድን product ከመውደድ የተነሳ ሁለቴም ሶስቴም ትገዛለህ።
በደንብ።
በእሷ አገላለጽ ማለት ነው።
በጣም ጎበዝ ሻጭ ናት። በጣም። ከዛ በቃ team በደንብ form ማድረግ ጀመርን። በደንብ መሸጥ ጀመርን። በአጭር ጊዜ ውስጥ ትልቅ team form አደረግን። ጥሩ gain ማድረግ ጀመርን። ከዛ እኔም ከቤት ቲሸርት ሱሪ እያልኩኝ ቀስ እያልኩ ከቤት እኔም ወጣሁ። ከዛ በኋላ በቃ name ሰጠነው፣ serious relationship አወራንበት በደንብ ቁጭ ብለን እንግዲህ ያለፈው
አላማክ ምንድን ነው?
አይ አየችው እሷ ራሱ ይመስለኛል አብረን በምንሰራበት time ላይ ሌላኛውን ሚኩን አይተዋለች በእርግጠኝነት። ባታይኝ በሰዓቱ ብዙ የተሻሉ ሰዎችም ስላሉ ትችል ነበር ይመስለኛል። እንግዲህ ተለውጧል። ከዚህ በኋላ ብደገፈው ይገባኛል ብላ ባታስብ፣ አዎ በእርግጠኝነት። እና ያ ደግሞ ስራውም ቀይሮናል። በጣም hassle ነበረው፣ በጣም ያደክማል። እኔ እንግዲህ እንደዚህ አይነት hassle ውስጥ ይገባል ይሄዳል፣ ብዙ ነገር ለማግኘት እንዲሄዳል ብላ የምታስብ ልጅ አይደለችም። እኔም አስተዳደጌ አሪፍ ስለነበረ ማለት ነው። እሷ ብዙ ስራዎችን ትሰራ ነበር። Almost ከዘጠነኛ ከስምንተኛ ክፍል ጀምሮ ክረምት ክረምት ላይ ሁሉ ትሰራለች እሷ። እኛ enjoy ነው የምናደርገው። ስለዚህ አሁን ይሰራል፣ የስራ ሞራል ይኖረዋል ምናምን የሚለው ራሱ ሌላ ጥያቄ ነው የሆነባት እሷ። ከስራ ራሱ ከመጀመሪያ በፊት መጽሐፍ ነው የምትሰጠኝ ምናምን እንደዚህ psychologically እንትን እንድል፣ ግን እኔ ሌላ ሰው ሆኛለሁ ጭራሽ።
እድሜ አብስሎሃል።
አዎ፣ ከተመረቅሽ በኋላ ማንም ፊቱን ነው የሚያዞርብሽ እና ግራ ይገባሻል። የምሬን ነው የምልሽ። ሰው enjoy ሲያደርግ ጋውን ለብሶ እኔ አሁን እሺ ከማን ነው የምቀበለው? ማንን ነው ምንድን ነው የምሰራው?
ማንን ነው የምፈልጠው?
እውነቴን ነው የምልሽ። እና በየአቅጣጫው እየተላከልኝ ስለነበረ ካምፓስ ሆኜ father ብቻ አይደለም የሚልክልኝ በቃ ስለዚህ ግራ ይገባሻል። Everybody ደግሞ return ይፈልጋል። በምላሹ ደግሞ አንቺን ይጠብቃል። ቁጭ ማለት አትችይም። ስለዛ በደንብ በደንብ ጦዘናል። ግን ያው ምስጋናውን ሁሉ ለሷ ከፈጣሪ ቀጥሎ።
እንግዲህ ዳንዬ፣ አንቺ ከአንቺ ከህይወትሽ ጀርባ ሁልጊዜ የምታነሻቸው እናትሽ የጥሩ ጠንካራ እንደሆኑ፣ አንቺን ለማሳደግ በጣም ብዙ ውጣ ውረድ አሳልፈው እንዳሳደጉሽ ይህን ታሪክሽን አውቃለሁና ከእናትሽ ጥንካሬ አንቺን ለማሳደግ ያዩት ውጣ ውረድ አንቺን ምን አይነት ሴት አድርገውሻል? ወደፊትስ ምን አይነት ሴት መሆን ትፈልጊያለሽ? ከእናትሽ ለአንቺ ከአሳለፉት አንጻር ማለት ነው።
እናቴ እንዴት መሰለችሽ፣ እንዳልሽ ነው፣ በጣም ጠንካራ ሴት ናት። ብቻዋን ነው ያሳደገችኝ እና ሴት ልጅ ሆነሽ ከዛ ትምህርትሽን ከ9ኛ ክፍል ነው ያቋረጠችው ትምህርቷን። ትምህርትሽን አቋርጠሽ ምንም አይነት የገቢ ምንጭ ሳይኖርሽ በጉልበትሽ እየሰራሽ ልጅ ማሳደግ በጣም ከባድ ነው። ስለዚህ የኔ እናት እሱን ነበር የተጋፈጠችው። እውነት ለመናገር እኔ ለሙሉ ለኢትዮጵያ እናቶች በጣም ትልቅ ክብር አለኝ። ምክንያቱም አብዛኛው የኢትዮጵያ እናቶች የኔ እናት አንድ ልጅ ነው ያሳደገችው፣ አምስት፣ ስድስት፣ ሰባት ልጅ የሚያሳድጉ እናቶች አሉና ሁሉም የኢትዮጵያውያን እናቶች ትልቅ ክብር ይገባቸዋል። ክብር አለኝ ለእነሱና ግን ሁልጊዜ ጀግናሽ ማን ነው ሲባል ቅርብሽ ያለሽ ሰው አይደለም የምትጠቅሺው፣ እናትሽን ትጠቅሻለሽ። ልክ እንደዛም ለእኔ ጀግናዬ እናቴ ናት። ያንን ነገር ተጋፍታ አልፋለች። ከዛም ግን ለምሳሌ የእሷ አባቶች የነበሩ ሰዎች ብዙ አማራጮችን ወስደዋል። ለምሳሌ ልጆቻቸውን ለማሳደግ ወይ ትክክለኛ ያልሆነ መንገድ ሊሄዱ ይችላሉ፣ ወይ ልጆቻቸውን ለአባታቸው የሰጡ ይኖራሉ፣ ወይ ለማደጎ ወይ ለእርዳታ ድርጅቶች፣ እንደዚህ አይነት በሰዓቱ እንደዚህ አይነት አጋጣሚዎች ነበሩ። ግን የኔ እናት በቃ no አልሰጥም፣ ልጄ የአባቷን ጠረን አጥታ የእናቷንም ጠረን ደግሞ ማጣት የለባትም ብላ ለብቻዋን ያሳደገችኝ ማለት ነው። ይህንን risk ወስዳ ከዛ ደግሞ በጣም በራስ መተማመን አላት። እኔም በራሴ እንድተማመን አድርጋኛለች። ጠንካራ እንድሆን አድርጋኛለች። ለየትኛውም አይነት ችግሮቼ መፍትሄ የሚሰጠኝ ሰው እንደሌለ አድርጋ ነው ያሳደገችኝ። ለምሳሌ እኔ ምንም ነገር ውስጥ ብገባ ከዛ ነገር ውስጥ የመውጣት ኃላፊነት የኔ ነው እንጂ የሆነ ሰው ይደርስልኛል፣ እንትና ይረዳሻል፣ ከእንትና ደግሞ እርዳታ ጠብቂ ብላ አላሳደገችኝ። Even ለምሳሌ አሁን የሆነ ቦታ ሄጄ ሻይ ብጠጣ ለተጠቀምሽበት ነገር መክፈል ያለብሽ አንቺ ነሽ ብላ ነው ያሳደገችኝ እንጂ ለምሳሌ ሴት ልጅ ስትሆኝ እንዴት ነው አንዳንዴ ትባያለሽ፣ የሆነ ሰው አግብተሽ ወይ እንደዚህ አድርገሽ ቆንጆ ከሆንሽ እንዲህ ታደርጊያለሽ የሚባል ነገር አለ። ያንን እንድጠብቅ አላደረገችኝም። ለዛ ያለኝ ዋነኛ አማራጭ መስራት ነው። ከዛ በራስ መተማመን እንዲኖረኝ ነው። ለማንኛውም ነገር እኔን ጋር ለሚመጣ ችግርም ይሁን ደስታም ይሁን ምንም አይነት ነገር ኃላፊነት መውሰድ ያለብኝ እኔ ነኝ። ከዛ እኔ ለራሴ ብቁ ነኝ፣ በቃ ምንም ነገር ማለፍ እችላለሁ፣ የሚጎለኝም የሚያንሰኝም ነገር የለም የሚል አመለካከት እንዲኖረኝ አድርጋ ነው ያሳደገችኝ። ለዛ በምንም አይነት መንገድ ይሄ ልፍስፍስ እንድሆን አላደረገችኝ። ለዛ ነው አሁን እንደዚህ የሚሰማኝ ማለት ነው።
የኔ ማር። ስለዚህ አሁን አንቺ ከእናትሽ ይሄን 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 ወርሻለሁ፣ ወደፊት እንደሷ ይሄን ይሄን መሆን ፈልጋለሁ የምትይውስ?
እሷ እንዴት ናት መሰለሽ? Friendly ናት በጣም፣ ይሄ ጓደኛ የሆነች እናት ናት። እንደ እናት ሩቅ አይደለችም። Detail ነው የምናወራው፣ ምንም የማናወራው ነገር የለም። ስለዚህ አንቺም አሁን እናት ሆናለሁ ብለሽ ስታስቢ ያንን ነገር እኔ ከእሷ ጋር ነው ብዙ ነገር የማወራው። ትምህርት ቤት ሲከፋኝ ወይ ተጣልቼ ስመጣ እንደዚህ ሆንኩኝ እኮ ጓደኞቼ ሰደቡኝ፣ እንደዚህ ያረጉኝ ስላት አንቺ ጠንካራ ስለሆንሽ ነው፣ ልዩ ሴት ስለሆንሽ ነው ትለኛለች። ስለዚህ እኔም እንደዛ ስለመሆን ታስቢያለሽ ማለት ነው። እና እናቴ ጓደኛዬ ናት እና ምርጥ እናት ናት።
ደስ ይላል። አንተስ?
እና በጣም አመስጋኝ ናት እናቷ ራሱ።
የኔ ቆንጆ? በእውነት?
በጣም within ምንም አይነት situation ውስጥ ብትሆን በቃ ጠንክራ ታጠነክርሻለች። እኔ ድሮም አውቃታለሁ ያው እና በቃ እንዴት ነሽ፣ እግዚአብሔር ይመስገን ሰላም ነኝ፣ ሁሉ ሙሉ ነው ምናምን ነው የምትልሽ እና በቃ energy ዋ ራሱ ይጋባብሻል ራሱ። በጣም ጠንካራ እና አመስጋኝ፣ ከልክ በላይ አመስጋኝ።
ስታማረር ሰምተሻት አታውቂም። እንደዚህ ሆነብኝ ምናምን ምን ይሻለኛል ምናምን ብላ አታውቅም። በህይወት ዘመኗ አንድም ቀን ሰምቼ አላውቅም። እኔ እንደዛ ሁሌ ፈታ ብላ ነው በቃ እየሳቀች ነው የምታሳይሽ። ግን ከኋላ ብዙ የምታሳልፋቸው ችግሮች አሉና ማንም ሰው በቃ ዜድ እንደዚህ ተቸግራለች እንደዚህ ሆናለች ምናምን የሚላት ሰው የለም። በጣም ጠንካራ ናት።
አንቺ ብቻ ነሽ? ሌላ ልጅ አለ?
አላት፣ አሁን አለ ልጅ አለ። አዎ ወንድም አለኝ፣ የ13 አመት ልጅ።
በጣም አሪፍ። ስለዚህ አሁን የአንቺ ጀግናሽ ማን ነው ግለጫት ብዬ ብል ጠይቃችሁን የነበረው ሳልልሽ መለስሽልኝ።
አዎ እናቴ ናት።
እሺ፣ አንተስ? አንተ በህይወት አንድ ጀግና ሰው ምረጥ ብዬ ብል የአንተ ጀግና ሰው ማን ነው? እንዴት ትገልጸዋለህ?
ከተቻለ ሁለት ይሆንልኝ።
አንድ ብቻ፣ አንድ ብቻ።
ያው እኔ ከልጅነቴ ጀምሮ ያደግኩት ከአባቴ ጋር ነው። ልክ አንደኛ ክፍል ስገባ ነው father ና mother የተለያዩት። ስለዚህ እሱን ነው የማውቀው በቅርበት፣ እሱን ያሳደገኝ፣ ይህንን ማንነት እንዲኖረኝ ያደረገው እሱ ነው። አብዛኛውን almost 60%ኡን፣ 40ውን እናቴ ትወስዳለች። ክረምት ላይ አገኛታለሁ።
በነዛ በጋ ላይ ላላገኝ የምችላቸውን ብዙ ነገሮች ሰጥታ ነው የምትልከኝ። እሷ ጋር ሄዳለሁ፣ አዳማ እመጣለሁ፣ ጠይቃታለሁ እና አሳድጋኝ ቢሆን ደግሞ ደስ ይለኝ ነበር። ማለት እናትነቷ ይለያል በጣም፣ የምሬን ነው የምልሽ። ብዙ ነገር ሰርታብኛለች። በዛች 2 ወር ውስጥ ብዙ ነገር ገንብታ ነው የምትልከኝ። ቅጣትንም አውቀው በእናቴ ነው። ሳጠፋ መቀጣት ምናምን። Father በጣም በቃ እንደ ጓደኛ ነው ያሳደገ፣ እየተንከባከበኝ አንድ ልጁ እንደሆንኩ ያህል ነው አብሮኝ ሲሆን። ታላቂ አለ፣ ያው ተከፋፈሉን ንብረት ሲካፈሉ ልጅም እና እኔ እሱ ጋር ስለነበርኩኝ ለእኔ ጀግናዬ እሱ ነው። ለእኔ ብሎ almost 9 አመት ትዳር ሳይዝ ምን ሳይ ልክ ስምንተኛ ክፍል ስገባ ነው ያስፈቀደኝ። አሁን አድገህልኛል፣ እዚህ ደርሰሃል፣ ባገባ ምን ትላለህ፣ ህይወት ብጀምር ምናምን ሲለኝ እስከዛ አመት ድረስ ለአንቺ እንደሆነ ስታቂው ራሱ pain አለው በጣም። እሱ father ይለያል። ከጀግናም ጀግና ነው እሱ፣ ምንም ያንሰዋል እና እሱ ሁላችንንም ነው ያሳደገን። እኔም ብቻ አይደለም፣ ሁላችንንም family፣ የእሱም family፣ የሌላም የ mother ንም ሁሉንም ትከሻው ላይ ችሎ still ነው ያለ ሰው ነው እና ታዴ ይለያል በጣም።
እሺ፣ ሁለት ላድርግልህ።
አዎ ይሻላል። Mother ም ያው ታላቅ ወንድሜን እሷ ናት እናት ሆና ያሳደገችው። እኔና እሱ መሀል ያለውን ፍቅር ቦንዱ እንዳይሳሳ እንዳይጠፋ የምርም ወንድምና ወንድም እንደሆንን እንድንዋደድ አድርጋ ያሳደገችን እሷ ናት። እሱም ሁሌ ስለ እሷ ይነግረኛል father ም፣ እሷም ደግሞ እንግዲህ ስለ father ታወራዋለች። Still ነው ባለፈውም ተገናኝተን ነበር። እንዴ ታዴማ የልጅነት ባሌ እኮ ነው። አንድም ቀን በህይወቴ ከሁለቱም negative ነገር ሰምተን አናቅም። እና በቃ ምን ነው አብረው ሆኖ በሆነ እንላለን። ግን አንዳንዴ ትንሽ moment ን መታገስ ሲያቅትሽ መስዋዕትነቶች ይኖራሉ። እሷም የምትለይ እናት ናት። ወንድሜን አሳድገው አብረን ኖረን ከዛ በኋላ ብዙ ነገር አሳልፈናል እና እሷ ባትሆን ኖሮ ብዙ life ውስጥ ገብታ ሌላ እንትን ብላ ምናምና ሌላ ነገር ጀምራ በቃ brother ን ይዛው ሄዳ እንዲህ የሆነ የሚተዋወቅ ወንድም አለኝ የምትዩ ነበር የምትሆኚው። ግን attachment ኡን lose እንዳናረግ ብዙ መስዋዕትነት ከፍላለች። አረብ ሀገር ሄዳ እኛን እስከ ማሳደግ ደረጃም ደርሳለች። እሷም ወንድሜን እኛ ጋር አምጥታው ከዛ ያንን መስዋዕትነት ከፍላ እንላለች እሷም father ን ለማገዝ ማለት ነው። እና ለእኔ ሁለቱም ጀግኖቼ ናቸው።
ከዛ በተጨማሪ ደግሞ እንዳልሽ ነው አንቺ፣ የምር ነው ይሄ። አሁን እኔ እንዴት ነው እንደ እናት ይሄ ቤት ውስጥ የሚጎልሽ ነገር አይኖርም። የሚጎልሽ ነገር ስልሽ እሷ ይሄ እናትም አባትም ሆናልኛለች፣ ይሄ ፍቅር በመስጠት ምናምኑን ነው የምልሽ እንጂ በጣም ብዙ psychologically ብዙ የሚጎዱሽ ነገሮች አሉ። በተለይ ደግሞ ይሄ የተለያዩበት መንገድ ደግሞ ጥሩ ካልሆነ፣ አሁን የኛ ጥሩ አይደለም። ስለዚህ ይሄ መገናኘት፣ እንደዚህ ማውራት፣ ስልክ መደዋወል ምናምን በአብዛኛው ጊዜ የለውም። ስለዚህ ያ ነገር ይሄ እንዴት ነው መሰለሽ ያለመፈለግ ስሜት እንዲሰማሽ ያደርግሻል። በጣም ይጎዳሻል። አንዳንድ ጊዜ ወንዶች ሁሉ እንደዛ አይነት ሰዎች እንደሆኑ ሊሰማሽ ይችላል። አሁን ለምሳሌ እኔና ሚኩ በነበረን ግንኙነት ልክ እንደዚህ on and off on and off ሲሆን እንዴ በቃ ይቅር ብዬ ወይ ወደ ሌላ ቦታ ምናምን መሄድ ይችል ነበር። ግን እንዴት ነው መሰለሽ ነገስ ከዛ ጋር ሄጄ የተለየ ነገር ምን አመጣለሁ? ቆይ ትንሽ ጊዜ ብታገስ እንደዚህ አለ አይደለ ይሄ ላቀናው እችላለሁ ብዬ አስብ ነበረ። ለምን አንዳንድ ጊዜ ትዳር ትንሽ ጊዜ ትዕግስት ቢኖረው ሰዎች ሳይዋደዱ ትዳር ውስጥ ይገባሉ ብዬ አላስብም። ከመዋደድም አልፎ ደግሞ ልጅ እስከ መመስረት ድረስ ይደርሳሉ ብዬ አላስብም፣ ፍቅር ሳይኖረው ማለት ነው። ስለዚህ እዛ ደረጃ ድረስ ሰው ከደረሰ ያችንም የጸቧን ሰዓት ታግሶ ማለፍ የተሻለ ነው። ለምን እንደዚህ እንደዚህ ከተባለ generation ኑ ሙሉ እየተበላሸ እየተበላሸ ይሄድና ግዴለሽ ትውልድ እያፈራን እንመጣለን። ከዛ በኋላ መቼ ነው የሚቃናው? እንዴት ነው መሰለሽ ሀገር የሚመሰረተው ቤት ውስጥ ነው። ስለዚህ ያልተቃና ቤተሰብ በሞላበት ሀገር ውስጥ የተቃና ሀገርን መጠበቅ አይቻልም። So ነገ እንዴት ነው ጥሩዋን ኢትዮጵያ ለማየት፣ የተስተካከለች ሰላማዊ ሀገር ለማየት ሰላማዊ ብዙ ቤተሰቦች ያስፈልጉናል። ይሄ ድርድር ሊኖርበት የሚገባ አይነትም አይደለም።
ተመልካቾቼ ተመልሼ እመጣለሁ። እነዚህን ጥንዶች ገና አልለቃችሁም፣ አልፋታችሁም። እንደዚህ ወጣት በትዳር ውስጥ የገቡ ወጣቶች ትዳር የሚፈሩ ሰዎችን እንዴት ይረዱታል የሚለውን ገና አብሬያቸው እቆያለሁ። ሌላ ሊሰሩ ያሰቡት ስራ አለ፣ እሱንም በኋላ አወራችኋለሁ። ግን game መጫወት ፈለኩ። ወንበር አልናፈቃችሁም ወይ? ወንበር ይናፍቆኛል። ስለዚህ በቀጥታ ዛሬ ዝም ብዬ ሳስበው እስከ ዛሬ ድረስ ሴቷን እዚህ ያስቀምጥና ወንድ እንደዚህ ጥንድ ሆኖ ሲመጡ ሴቷን እዚህ ያስቀምጬ ወንዱን ነበር የምልከው።
ዛሬ ግን በተገላቢጦሽ ላደረገው ነው፣ ሴቷን ልልካት ነው።
በምን አምኜ?
አይዞህ አይዞህ፣ ታያታለህ፣ እዚህ እናያታለን፣ እዚህ ላይ ታያታለህ።
ካላችሁ።
የምትሄድ እንዴት በምናምን ሄድ አይዞህ፣ በራዳራችን ውስጥ ነች፣ አያሳስብም። እንግዲህ ባር
ገለብጡኝ።
ከመለሽ አትገለበጭም።
እሺ።
አላማው መመለስ ነው።
እሺ።
ካልመለሽ እንገለበጥሻለን።
እንግዲህ በስቃይ የሰራሁልሽን ጸጉር አበላሽ።
አንተ ነው የሰራት?
አይ።
እያሰራሽ ነው የሰራሽ።
ወጥቶበታል ብዬ።
ስለዚህ ተመልካቾቼ እንግዲህ ዳናይትን ወንበር ላይ አድርገናት አንዳንድ ጥያቄ እኔም ጠይቃታለሁ፣ ግን በብዛት የሚጠይቃት ባልየው ነው። እንዲመለስለት የሚፈልገው ጥያቄ አለ። እሱ ነው ጥያቄው። መመለሷን እኛ አብረን በጋራ የምናየው ይሆናል። በያላችሁበት መልካም ቆይታ። ዳናይትን ወንበር ላይ፣ ባልየው አጠገቤ፣ እኔን ደግሞ እንደዛ ያሳመረችኝ ፊዮሪና ሽፎናት። ባርዬ ወደ ወንበርሽ በጭብጨባ ሸኙልኝ። ተመልካቾቼ እንግዲህ ዳኑዬን ወደ ወንበሯ ላይ ልኪያታለሁ። እኔ ጋር አንድ ሶስት ጥያቄዎች አሉ። ከዛ ሚኪዬም ደግሞ የሚጠይቃት ጥያቄ አለ። በቀጥታ ወደ ዳኑዬ ልውሰዳችሁ። ዳኑዬ ሃሎ።
ወይ ወይ።
እቺ ባራይ እንዴት እንደምታምረኛት!
እንዴ በጣም።
ተስማማሽ ወንበሩ?
አዎ ተመችቶኝ።
በጣም አሪፍ።
እንዳልገለብጥ።
አይ አንገለብጥሽም፣ ከመለሽ አንገለብጥሽም።
እሺ።
ሀሳቡ ጥያቄውን ከመለሰችልን አንገለብጣትም። ካልመለሰች ግን እንግዲህ ምን እናደርጋለን?
አይ እተማመንባታለሁ።
ኧረ እተማመንባታለሁ ብሏል።
ኧረ ምን ጥያቄ አለ?
በጣም አሪፍ። ስለዚህ የመጀመሪያው ጥያቄ ላይ እንሂድ።
እሺ።
አርቲስት ዳዊት አባተ በአባይ ቲቪ ምን የሚባል ፕሮግራም አቅራቢ ነው?
ማን ይቀነስ?
አዎ ልክ አሁን እኔ ምናምን ብለሽ አስበሽ እኔ አውቀሻ ከብዶኝ ነው የመለስኩት ምናምን ለማስመሰል እንጂ ቀሎሻል ጥያቄው። ገና ከብድብሻለሁ።
ስለማቅ አባይ ቲቪ።
ጎበዝ። እሺ አጨብጭቦልሻል።
Nice nice።
ሁለተኛው ጥያቄ ሰመመን የተሰኘው ልብ ወለድ መጽሐፍ በማን ተጻፈ?
አይ መጽሐፍ ላይ ጎበዝ ናት።
በእውነት?
እውነት አንባቢ ናት።
እሱ እንኳን ሲሳይ ንጉሱ።
ቸበ ቸበ ቸበ። ኧረ ሞራል ስጡልኝ።
እንዴ ምን ጥያቄ?
Wow። እሺ ሶስተኛ ጥያቄ የሐዋሳ ከተማ ስያሜ ወደ ሐዋሳ የተለወጠው መቼ ነው? በስንት ዓመተ ምህረት ነው?
Okay፣ መጀመሪያ አዋሳ ነበረ።
ሐዋሳን ወደ ሐዋሳ የተቀየረው?
አዎ ወደ ሐዋሳ 1988 ነው 98።
ጎበዝ። ያ አንበሳ መልሰሽ።
ተመልሷል? Nice።
በጣም አሪፍ። አሁን እንግዲህ የሚቀረኝ ጥያቄ ጨርሻለሁ። ሁሉ መልሳልኛለች።
እኔ ድምፅ ስለሌለኝ።
በቃ እዛ እንግዲህ የመጀመሪያ ነይ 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 በቃ በጭብጨባ ተቀበሉ። ነይ በቃ ነይ ሳትገለበጭ ነይ።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
ተመልካቾች እንግዲህ ተመልሼ መጥቻለሁ። እንግዲህ ዳንዬም ሳትገለበጥ መታለች ሁሉንም ጥያቄ በመመለስ።
ምን ጥያቄ አለው እያልኩኝ ነበር።
አዎ፣ ይሄ ተመልሳለች እያለ የነበረው confidence። እሺ ወደ ቀደመ ነገራችን እንመለስ እስቲ። አሁን ብዙ ጊዜ ወጣቶች ትዳር ለመያዝ ይፈራሉ። እናንተ ደግሞ በፍቅር ረጅም ጊዜ አብራችሁ ኖራችሁ አሁን በትዳር ደግሞ 2 ዓመት አብራችሁ እየኖራችሁ ነው። ወጣቱ ትዳርን ይፈራል። እናንተ አልፈራችሁም ወይ? የፍራቻውስ ምንድን ነው? አንተስ ትዳር ያስፈራሃል ወይ? ቅድምም ልክ ዳኑዬ ወደ ወንበሩ ላይ ስትሄድ ፍራቻንም ነግረኸኝ ነበር። ስለዚህ እሱንም ፍራቻ አብረህ ይሄ እናትና አባት ከመለያየቱ አንጻር አንተም ትዳርን የፈራበትን እሱን አብረህ እንድታጫውትልኝም ስለፈለግኩኝ።
አዎ፣ አብረው አለመሆናቸው ቅድም እያልን ነበር እያነሳን እና አንደኛው ልክ እኔና እሷ ወይ ትንሽ ስንጋጭ የሀሳብ አለመግባባት ሲኖር በጣም በቀላል ነገር እና አንዳንዴ ደግሞ እንዲሁ ከመሬት ተነስቶ የሚፈርስ ይመስለኛል። በጣም insecured ነበርኩኝ። Especially ለመጀመሪያው በቃ አንድ አመት ማለት ይቻላል በጣም በውስጤ ይዤው በቃ እዛው ሌላ ባህሪ ራሷ እንትን እላለሁ። ለምን ይህንን እያመነዠኩ የሆነ ነገር ስትል አያግባባንም። እኔ እበሳጫለሁ። እኔ ያንን ነው የማስበው እና ያንን life መድገም ስለማልፈልግ እንትን ይለኛል።
የመለያየቱን የእናትና
አዎ በጣም ልክ እሱን ስለማስበው በቃ ምንለያይ ይመስለኛል፣ የማንቆይ ይመስለኛል። ደግሞ አሁንም እንደዚህ ልንሆን ነው ምናምን እላለሁ። ገና ትንሽ ነገር ሲፈጠር ወይ ደግሞ እሷ የሆነ ነገር አድርጋ እኔ በራሴ በሌላ መንገድ ተረድቼው ጠምጥሜ፣ ያ ደግሞ background ስላለብኝ ብዙ አለመግባባት ውስጥ ይከተን ነበር። ግን እግዚአብሔር ይመስገን አሁን ላይ already ጥሩ ነኝ በጣም። እንትን አክመነዋል ማለት ይቻላል። ያው የድሮ ቁስል ስለነበረ ያ ባይሆን ደስ ይለኝ ነበር እና አሁን በጣም በጣም አክመነዋል፣ እግዚአብሔር ይመስገን።
አንቺስ ትዳርን ትፈሪዋለሽ ወይ? ወጣቱስ እንዳይፈራ የምትይው ነገር አለ ወይ?
ትዳር አያስፈራም። ትዳር መከበር ነው ያለበት። የሚያስፈራ ነገር አይደለም። ግን እንዴት ነው መሰለሽ፣ ሰው ወደ ትዳሩ ሲገባ በሁሉም ነገር መዘጋጀት አለበት ብዬ ግን አምናለሁ። ምክንያቱም mentally በጣም ready መሆን አለብን። ለምን የ relationship እና የትዳር ግንኙነት በጣም የተለያየ ነው። ስለዚህ ሰው ትዳር ውስጥ ሲገባ አይምሮን በደንብ ማዘጋጀት አለበት። ምክንያቱም ውጪ እንደምትተዋወቂው አይደለም። አሁን እዚህ ጋር ተሸፋፍኖ ተለባብሶ የምታየውን ነገር ግልጥልጥ ብሎ ነው የምታየው። ምንም የምትደብቂው ነገር አይኖርሽም። በጊዜ ሂደት ውስጥ በደንብ እየተተዋወቅሽ ትሄጃለሽ ማለት ነው። ያ ደግሞ ምናልባት እኛ እንዴ እንደዚህ አይነት ባህሪ ነበረው እንዲህ ወይ እንደዚህ አይነት ባህሪ ነበራት እንዲህ ተባባልን ሊረብሸን ይችላል። ግን እስከሚስተካከል ድረስ ነው፣ አንዱ አንዱን shape እስከሚያደርገው ድረስ ነው እንጂ ትዳር አያስፈራም። ግን በደንብ አድርገን ማክበር አለብን። ትልቅ ፈጣሪም ለሰው ልጅ የሰጠው ትልቁ ተቋም ትዳር ስለሆነ ብዙ ነገሮች ቤተሰብ የሚፈራበት፣ ልጆች የሚወለዱበት፣ እግዚአብሔር የሚወደው ቦታ ስለሆነ በጣም ማክበር አለባቸው ብዬ አስባለሁ። ግን ከቻሉ የሃይማኖት ትምህርት ቢማሩ፣ እንደዚህ financially ም ቢዘጋጁበት ብዬ አምናለሁ እንጂ ትዳርን አትፍሩ።
አንተስ?
አዎ፣ ትዳር ሌላ ዓለም ነው እና ትዳር ሲኖርሽ ደስ ይላል። ለራስሽ value ትሰጫለሽ። አንቺ በመኖርሽ የምትኖሪላቸው ሰዎች እንዳሉ እንትን ትያለሽ። ያው ከቤተሰብ ሚስት ደግሞ ቅርብ ነው የምትሆነው አይደል?
አዎ።
ቤተሰብ የምትኖሪለት ነው፣ ግን ሚስት ደግሞ ሲሆን ከእንደገና ወደፊት እግዚአብሔር ሲፈቅድ ደግሞ ልጆችም ይኖራሉ። ለነዛ ሁላ አንቺ እንዳለሽላቸው ስታስቢ ለራስሽ ትልቅ value ትሰጫለሽ። ሁለተኛው relationship ላይ ለምሳሌ እኔና እሷ ብንኮራረፍ እኔም ቤቴ እሷም ቤቷ ናት። እዚህ ግን ትፋጠጫለሽ፣ የለም ዞር የለም ትታያለሽ።
ከችግሩ ጋር ትፋጠጣለህ።
እና ከዛ መሸነፍን፣ መቻቻልን፣ ትከሻሽን ሰፊ ማድረግ፣ ሁሉም ነገር ያልፋል። ራሱ mold ኡ ቅርጹን እስኪይዝ ድረስ ነው። ከዛ በኋላ እኮ በቃ ይሽከረከራል። ግን እስኪገባ ድረስ በጣም ያስቸግራል። ያው ብዙ ብዙ ጊዜ ትዳር ላይ ከገባን በኋላ ጠይቃለሁኝ ቶሎ ቶሎ ስለምንጋጭ ምንድን ነው ችግር አለ ከኔ ምናምን እንዳልኩሽ ያን ፍራቻ ስለነበረ ሰዎችን ስጠይቅ 10 አመት፣ 20 አመት፣ 30 አመት የኖሩ ሰው ይነግሩኛል። አረ ግጭት አለ በደንብ፣ ሚስቴ ጥላ ወጥታ ታውቃለች እንዲህ ምናምን ሲል okay, we are fine ማለት ብዬ ለምን social media ላይ የምታየው ሁሌ ፍቅር ነው፣ ሁሌ ሰላም ነው፣ ሁሌ በጣም ደስታ ነው እና ያንን expect አድርገሽ ከገባሽ ከባድ። ከዛ ግን እግዚአብሔር ይመስገን ቆየን እኮ እናውራ ከተባባልን ራሱ።
አሁን አዎ ብዙ ጸባ
ወይ አሁን በጣም አዎ፣ ያው ገና 2 አመታችን ነው። እንዲህ ነን ጥሩ ነን ለማለት ገና ገና
አይደለም።
የመጀመሪያው አመት ግን ከባድ ስለነበረ ነው።
የመጀመሪያ ዓመት ብዙ ጊዜ ትዳር ችግር የሚፈጠረው የመጀመሪያ ዓመት ነው። ሁለታችሁም የየራሳችሁ እድገት ያላችሁ፣ የየራሳችሁ ባህሪ ያላችሁ፣ ሁለት የተለያያችሁ ሰዎች አንድ ቤት ውስጥ ስትፋጠጡ የየራስ ፍላጎት ይመጣና ከዛ የኔ ፍላጎት የበላይ ይሁን፣ የኔ ፍላጎት የበላይ ይሁን የሚል እሳቤ ሲመጣ ትዳር ላይ ይፈጠራል ማለት ነው።
በቃ
ከዛ አንድ አመቱንማ እንደምንም ታግላችሁ ካለፋችሁ በኋላ ቢያንስ አንድ አመት ተግባብታችኋል እኮ። የእሷ ችግር ምንድን ነው? የእሱ ችግር ምንድን ነው? ይህን ችግር በምን አልፈዋለሁ? የእሷን ችግር በምን አልፈዋለሁ የሚል እየተማራችሁ እኮ ነው የሄዳችሁት። ከዛ የምትቀበሉት፣ የምታስተካክሉት፣ የምትሞርዱት፣ አንጠባጥባችሁ የምትተዋቸው ብዙ ነገሮች ገና ከዚህ በኋላም እየተማራችሁ ትሄዳላችሁ።
በጣም።
አስባችኋል እንግዲህ ከተጋጫችሁ ቆያችሁ ማለት እቺ 2 አመት መሞረድ ያለባችሁ ነገር ሞርዶ ቀርጿችኋል። መሞራረድ ነው እኮ፣ መቀራረጽ ነው እኮ ትዳር ማለት አይደለም። እና ከበየጊዜው ከዛ በኋላ ትለምዱታላችሁ። ችግር እንኳን ቢኖር ማለት ነው ችግሩን ትለምዱትና ከችግሩ ጋር አብራችሁ በሰላም መኖር ትችላላችሁ። የማይለመዱ ነገሮች ማለት ነው። እና ቀላል ነገር አይደለም። 2 አመት ራሱ በፍቅር መኖር ብዬ አስባለሁ። አይደለም?
በጣም በጣም።
አዎ፣ አንድ አመቱ ከባድ ስለነበረ ነው።
አንድ አመቷ ከባድ ነች። ሁሌ
ደግሞ አሪፍ ያደረገልን አንድ አመቷ ትንሽ fight አለባት በጣም።
በጣም ጸብ ነበረው።
ምን አይነት?
ስልሽ በቃ ግጭት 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 ስላለ ቶሎ እንድትግባቢ ያደርግሻል። አሁን በቃ ብዬ አብጄ ምን ብዬ እኔ እኮ በዚህ መንገድ አይደለም ያሰብኩት እንዲህ እኮ ነው ስትለኝ እውነትም መሬት ነው ጉዳዩ፣ እኔን ያበሳጨኝ ተረዳሽ።
ማውራት አለው።
ከዛ እሷም ደግሞ ያነደዳት ምናምን ነገር ካለ እኔ ከነበረኝ life style ሊሆን ይችላል። ተረዳሽኝ። አሁን እሷ ወይ ወጥቼ ምናምን ከጓደኞቼ ጋር ተገናኘው ምናምን ካልኩኝ በፊት ከወንድሜ ጋር ስለምሰራ ከሱ ጋር አሳልፋለሁ፣ ከሱ ጋር ነው ውጪ በላው፣ ከሱ ጋር ነው ምን ምለው፣ ተረዳሽ? ስለዚህ ያቺ አሁን ውጪ መብላት የምትባለዋ እስክትለቅሽ ድረስ አንዳንዴ ሊያመልጥሽ ይችላል። ወጣ ብለሽ በልተሽ ዘና ብለሽ ልትመጪ ትችላለሽ።
እሷ እዚህ ቁጭ ብላ እየጠበቀች
እኔ ቁጭ ብዬ በላ ትለኛለች። አሁን ያበሳጫታል። ያ ደግሞ ለእኔ ትንሹ ነው።
ሴቶችን ነው፣ ለአንተ ትንሹ ነው። እሷ ደግሞ ቁጭ ብላ እየጠበቀች ነው ሰርታ አብሬው እየተጎራረስኩ እየብላ ብላ የምትጠብቃ።
አዎ፣ እንደዛ እንደዛ አይነት
አዎ እንደዛ ነው የሚሆነው። እኔም ሴት ስለሆንኩ አውቀዋለሁ። ቁጭ ብዬ እኔ ሆዴ ጩሩ ቁሩ እያለ ስጠብቀው ባሌ ጥግብ ብሎ ጥንቀቅ ብሎ ሲመጣ አስበዋል።
ከዛ ጥሬ ስጋ ምናምን በልቶልሽ እጁን እያሸተተች ሲመጣ አስቢ።
እንደዚህ ቴክኒ እንደዚህ
ከዛ ደግሞ ይሄኔ ደግሞ በጣም financially stable ላትሆኚ ትችያለሽ በዛን ሰዓት።
ጥሬ ስጋ ላያስፈልግሽ ይችላል።
ላያስፈልግ ይችላል።
ያቺ ለጥሬ ስጋ የታሰበችዋ
የአንድ ሳምንት አስቤዛ
ሊሆን ይችላል። የምር ያበሳጫል፣ ይሄ ያናድዳል።
ብቻ አሪፍ ነበር። በሳምንት በ2 ሳምንት fight ነበር ያኔ አይጠፋም። የሆነች ሀሳብ መጋጨት ነበረ። መብዛቱ ደግሞ የጠቀመን በቃ በደንብ እንድንተዋወቅ በደንብ እንድንተያይ ያደረገን። ከዛ የከፋ ጸብ አንዴ ነው የተጣላ ነው። ከዛ ቤተሰብ ጋር ሄድን። ቁጭ አድርገው ገና ልጅ እንደሆንን እንዳልገባን ተረዳን። እኛ ይዘን የሄድነው issue ትልቅ ነበረ፣ እነሱ ጋር ሲደርስ መሬት ሆነ ጭራሽ የባስ። ከዛ በኋላ ግን ጩጬ ለዚች እንዲህ እንዲህ ነው ሲሉ እኛ አንቺን
ጩጬ ነው ፊት
እናንተ ፈሩ ምናምን ሲባል።
ደንግጠሽ ከዛ በቃ ከዛ በኋላ ይሄኛው አመት እግዚአብሔር ይመስገን የመጨረሻው አንድ አመት በጣም ቆንጆ ነው።
የሚቀጥለው ደግሞ ከዚህ የተሻለ ነው የሚሆነው።
በደንብ
ከዚህ በኋላ በቃ ይሄ እንደ ወይን እየቆየ ሲሄድ ይጣፍጣል ይባላል አይደል? ትዳርም እንደዛ እየቆየ ሲሄድ እየጣፈጠ እየጣፈጠ ይመጣል። በዚህ መካከል ችግሮች ይፈጠራሉ፣ ይኖራሉ። ግን በቃ የተለመደ ነገር ነው። አዲስ ነገር አይመጣም። አዲስ ነገር የሚሆነው ሁልጊዜ ትዳር የመጀመሪያ ዓመት ላይ ብቻ ስለሆነ ማለት ነው። እና እዚህ መድረስ በራሱ ቀላል ነገር አይደለም። ወጣቶችም እንዳይፈሩት ትዳር ዝም ብሎ የሚኖርበት አይደለም።
እግዚአብሔር ይመስገን።
ትልቅ ተቋም ነው። ማሰብ ይፈልጋል፣ መወሰን ይፈልጋል። ከባድ ተቋም ስለሆነ መዘጋጀት ይፈልጋል።
ዝግጁነት በደንብ ይፈልጋል።
ከወንድም የሚጠበቀው አለ፣ ከሴትም የሚጠበቀው አለ። እሱን ዝግጁ ሆኖ መምጣት ነው ብዬ ነው የማስበው። ሁሉም የየራሱን ድርሻ ከተወጣ፣ የየራሱን ሚና ከተወጣ ትዳሩን መልካም ይሆናል። እንደዛ ብዬ ነው የማስበው። ትልቅ ነገር ነው ያነሳ ነው። እኔ በጣም አብሬያችሁ ብቆይ ደስ ይለኝ ነበር። ጥያቄን ጨርሻለሁ። ምናልባት ቲጂ ጋር መምጣታችን ካልቀረ ይሄን ነገር ብናስተላልፍ ደስ ይለናል የምትሉት ካለ እድሉን ለእናንተ ልስጣችሁ።
ቲክቶካችንን ዩቲዩባችንን subscribe አድርጉ። ቲክቶክ account ኣችንን በደንብ follow አድርጉ።
ያልካ ቅድም። ስለዚህ ድጋሚ subscribe አድርጋ እያለች ነው።
Subscribe አድርጉ። ቲክቶካችንን በደንብ ሚኩና ዳኑ ቲክቶክ Account አለን።
ሚኩና ዳኑ ቲክቶክ account አለን።
Follow አድርጉን፣ ቤተሰብ ሁኑ። ብዙ በደንብ እንዴት ነው ቀልድ በሚመስል መልኩ በጣም ብዙ ቁም ነገሮችን የምታገኙበት የቲክቶክ account አለን። እንደዚሁም ደግሞ ስለ relationship ጉዳይ ቅድም ባወራናቸው እንደዚህ በወጣትነት ምን አይነት relationship ውስጥ መግባት አለብን፣ እንዴት manage እናደርጋለን የሚለውን በዩቲዩብ account ኣችን በደንብ እየተዘጋጀንበት በደንብ ለመስራት እየገፋንበት ነው ያለነው። ያንን ነው ማሳሰብ እንፈልገው። ከዛ በተጨማሪም እንግዲህ ቲጂም አባይ ቲቪም ሰከላ ሾም አክብራችሁ ስለጋበዛችሁን ሙሉ የዚህን show crew ዎች እጅግ አድርጌ ማመስገን እፈልጋለሁ። እግዚአብሔር ያክብራችሁ እንዳከበራችሁን።
እናመሰግናለን።
እናመሰግናለን።
እኛም በጣም ነው የምናመሰግነው።
ከዛ በተጨማሪ ደግሞ እንደዚህ አርጋ ቆንጆ አርጋ ያሳመረችን ሳሊ ዲዛይን ናት።
ሳሊ
ከልብ እናመሰግናለን።
የድርጅቶችንም social media manage እናደርጋለን። ዳኪያ Social Service Solutions ይባላል company ያችን።
ምንድን ነው አሁን እሱ ላይ የምታደርጉት?
እሱ ላይ የድርጅቶችን social media account ኣቸውን manage ማድረግ፣ ከዛ
Product ም service ም ያላቸውን።
አሁን ለምሳሌ እስኪ የኔን አድርጉልኝ ከኔ ይጀምራሉ። እንደዚህም social media ዎቻችሁን manage እናደርግላችኋለን የሚልም ስራ ይዘዋል። እንግዲህ እነዚህ ወጣቶች ማንኳኳት ነው ወደ ቤታችሁ እየገባችሁ። እኔ ግን እነግራችኋለሁ፣ እነሱ ከጀመሩልኝ በኋላ ይሄንን ለውጥ መጥቷል ብዬ እኔ ራሴ ነኝ የምነግራችሁ። መጀመሪያ በእኔ ዋቸው።
ደስ ይላል።
በጣም አሪፍ። እንግዲህ የነበረኝ ቆይታ ከእናንተ ጋር ቆንጆ ጊዜ ነው የነበረኝ። እናንተም ተመችቷችኋል፣ እኔም ተመችታችሁኝ ነበር። ቆንጆ የልምድ ልውውጥ ነው ያደረግነው። እኔ ዝግጅቴን ገና አልጨረስኩኝም ተመልካቾቼ። አለ ገና ዛሬ ባንድ አለ፣ ዘና ፈታ አለ፣ ገና ይቀወጣል ዛሬ። ይሄ የትም መሄድ አይቻልም። ተመልሼ ግን እመጣለሁ። በያላችሁበት መልካም ቆይታ። መጣው መጣው።
የሆነ ቁመት ትንሽ ከፍ ማለት
እሱ አጠር ስላለ ነው።
አዎ፣ እዛ ነገር ፊት ስለማላደርግ ያው
ይሄ ያለው ምላስ ቅቤ ነው ምናምን ይባላል እና የሴት ልጅን አቅም ቅልጥ የማድረግ አቅም አላቸው። ሞክረው ታውቃለህ?
አላውቅም አላውቅም። ሞክሪ።
ሰርገኛ መጣ በርበሬ ቀንጥሱ።
በርበሬ እየቀነጠሱ ነው ወፎች ቁጭ ብለው ስታያቸው አደራረጋቸው ምናምን እየተማከሩ።
ግንባር ቀደም።
ግንባር ቀደም።